እንዴት ናቸው የህብረታችን ፕሮግራም ተከታታዮች? እንዴት ሰነበታችሁ? ባለፈው ሳምንት መድብለ ፓርቲ ስርዓት የሚል ሀሳብ አንስተን በኢትዮጵያ ውስጥ መድብለ ፓርቲ ስርዓት ወለል እንደሌለው በጣም በሚያስገርም ሁኔታ በተለይ በዜግነት ላይ የተመሰረተ ፖለቲካ ህገ መንግስታዊ foundation መሰረት እንደሌለው ተመልክተናል። በድህረ አብይ ጊዜ ህገ መንግስት revise ስናደርግ እንግዲህ የኢትዮጵያ አንዱ የሚጠበቀው ለውጥ የህገ መንግስት ክለሳ ነው። የህገ መንግስት ክለሳ ስንል የሀሳብ ክለሳ ማለት ነው። ዋና ዋና መተሳሰሪያ መርሆች የምንላቸው እነሱ ክለሳ ስናደርግ ይሄ አሁን ዛሬ የምናወራው ህብረታችንን የሚመለከቱ ጉዳዮች እያነሳን የምንሟገተው ግብአት እንዲሆን ነው። ኋላ ላይ ሀሳቦቻችን ታሽተው ጥሩ principle እንዲወጣ ለማድረግ ነውና በተለይ በዚህ በመድበለ ፓርቲ ስርዓት ላይ ብዙ ያጠናችሁ ወገኖች እንዳላችሁ አውቃለሁ። ብዙ የማውቃቸው ሰዎች እኔም አሉ በግል። አስተያየት እንድትሰጡ እንድትጽፉበት ያስፈልጋል። ምክንያቱም ዞሮ ዞሮ ሀገራችን ወደ ህገ መንግስት ማሻሻያ በተለይም ክለሳ ነው ምለው ወደ ክለሳ መግባቷ ስለማይቀር አንዳንድ ያልተመቱ ሀሳቦች፣ ያልታሹ ሀሳቦች በደንብ እንዲታሹ ዛሬ ሀሳቡን entertain ማድረግ፣ መከራከር፣ ዱብ ዱብ ማለት ያስፈልጋል። ስለ ድህረ አብይ ብዙ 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 ማሰብ ያስፈልጋል እና አንዱ ስለ መድበለ ፓርቲ ስርዓት ነውና ባካችሁ አሁንም አበረታታለሁ። የምትጽፉ ጻፉ። አንዳንድ ውይይት መድረኮችን የምታዘጋጁ እያዘጋጃችሁ፣ ሚዲያዎችም በዚህ ጉዳይ ላይ በዛ ጉዳይ በመድበለ ፓርቲ ስርዓት ግንባታ ላይ ውይይት ብታዘጋጁ እንደው ብዬ የወንድምነቴን እንግዲህ እመክራለሁ ማለት ነው። የዛሬው አጀንዳችን አዲስ አይደለም። ከዚህ በፊት ያነሳሁት ነው። የምክክር ጉዳይ ነው። በኢትዮጵያ ምክክር ጉዳይ በተመለከተ ተወያይተናል። አንድ ክፍለ ጊዜ ነበረን። ነገር ግን ከአንዳንድ ወገኖች ጋር በቅርቡ እናወራ ነበር እና በተለይ አሁን ይሄ ምክክር ኮሚሽኑ የያዘው ሩጫ አሰጋን አሰጋን በጣም አካሄዱ በኋላ አመጣበታለሁኝ scenarios አሉ አንዳንድ አስፈሪ ነገሮች ስላሉት እንደገና ጉዳዩን እንዳነሳ አስገድዶኛል እና የዛሬው ጉዳያችን እንግዲህ የምክክር ጉዳይ ነው። የሀገራዊ ምክክር ጉዳይ ነው። ከመነሻው ስሙ ሀገራዊ ምክክር ነው። የሀገራዊ ምክክር ኮሚሽን ተብሎ ነው የተቋቋመው። እንደምታውቁት እንግዲህ በእንግሊዝኛው National Dialogue ነው የሚለው። በእንግሊዝኛው ስሙ አልተቀየረም። National Dialogue ማለት ያው ብሔራዊ ምክክር ማለት ነው። በእንግሊዝኛ ሀገራዊ፣ በአማርኛ ሀገራዊ ምክክር ተብሏል። እሱ ምንም ጥያቄ የለውም፣ ችግር የለውም። እንደውም ጥሩ ነው የሚመስለኝ ሀገራዊ ምክክር መባሉ። እንግዲህ ይህንን ካልኩ በኋላ ዛሬ የምናወራው በሁሉም principle ኦች ላይ አይደለም። ባለፈው ጊዜ ስንወያይ የአካታችነት፣ ግልጽነት እና አቃፊነት inclusive መሆኑ፣ ሌሎች principle ኦች ወሳኝ የሆኑ የምክክር መርሆዎችን እየረመረመ እየረመረመ እየጣሳቸው ነው የሄደው ብሎ እየረመረማቸው ነው የሄደው። ከዚህ የተነሳ ውጤቱ አደጋዎችን ደቅኗል ብለን ተወያይተን ነበረ። ዛሬ ቆጥበን የበለጠ እንድንወያይ ይህን ፕሮግራም ያዘጋጀሁት በተለይ የምክክር ኮሚሽኑ ተግባራትና ኃላፊነቶች በሚመለከት ነው። በተለይ የፖለቲካ ፓርቲዎች፣ ግለሰቦች ሁሉ መጨረሻ ላይ እንደው ምን አይነት እርምጃ ሊወስዱ ይገባል የሚል ሀሳብ recommendation ይኖረናል እና ለዛ አንዳንድ ማብራሪያዎችን ለመስጠት ነው የዛሬው ፕሮግራም የተዘጋጀው ማለት ነው። እንግዲህ ተመልከቱ፣ አዋጁ ሲታወጅ 1265 2015 ይባላል። እንግዲህ አዋጁ ሲታወጅ መነሻው የሚያግባባ ነው። መነሻው foundation ኑ ማለት ነው። ምንድን ነው የሚለው? በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ በመሆኑ ይላል። እንግዲህ ተመልከቱ፣ በኢትዮጵያ የሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የማህበረሰብ ክፍሎች መካከል እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ የተለያዩ ናቸው ነው የሚለው። ይሄ ሁልጊዜም ብዙ ሰው የሚለው ነው፣ ሁላችንም የምንለው ነገር ነው።
የኢትዮጵያ ችግር ይሄ ነው። ልሂቃኑ በተለይ የፖለቲካ መሪዎች እና ሀሳብ መሪዎች፣ እነዚህ opinion makers የሚባሉት፣ ይሄም ችግር ደግሞ ህብረተሰቡ ጋርም ሄዶ መሰረታዊ በሆኑ፣ መሰረታዊ ማለት እጅግ መሰረታዊ በሆኑ፣ ምርጫ በማይፈታቸው ማለት ነው፣ በመድብለ ፓርቲ ስርዓት ሊፈታቸው የማይችላቸው ልዩነቶች ይስተዋላሉ አገራችን ውስጥ። ይሄ ደግሞ አገረ መንግስቱ እንዳይረጋጋ አድርጎታል ነው። ይሄ ሁሉንም ሰው የሚያስማማ መሰረት ይመስለኛል። እዚህ ላይ የተጻፈው፣ እኔ በዚህ ላይ ምንም የምሰጠው ትችት የለኝም እውነቱን ለመናገር። ይሄ ነው እውነት፣ ይሄ ነው። ይሄ ከሆነ ዘንዳ እንግዲህ ኮሚሽን ሲቋቋም አንደኛ መቼም አተካከሉ ራሱ መንግስት ተነስቶ መትከሉን ተቃውመናል። እሱ ላይ አልመለስበትም። ግን የኮሚሽኑ ተግባርና ኃላፊነት ተብሎ የተሰጡ አንድ ሁለት አንቀጾች ላይ ነው ዛሬ የበለጠ እንድንወያይ የፈለኩት። ተመልከቱ እንግዲህ foundation ኑ ይሄ ሆኖ ሳለ እጅግ መሰረታዊ በሆኑ ጉዳዮች ላይ የሀገሪቱ የፖለቲካ ልጆች አልተስማሙም። Opinion makers ወይም ሀሳብ ሰጪዎች አልተስማሙም። እነዚህ ሀሳብ ሰጪዎች በምርጫ ስልጣን ባይዙም ነገር ግን ህብረተሰብ ይከተላቸዋል። Opinion makers ስለሆኑ፣ ሀሳብ አመንጮች ስለሆኑ ህብረተሰብ ይከተላቸዋል። እና በእነዚህ ሰዎች፣ በእነዚህ የኢትዮጵያ ልጆች፣ በ elite ኡ አካባቢ ማለት ነው፣ ሰፊ ሰፊ ልዩነት አለ። ከዚህ የተነሳ ይሄ በመግባባት ይፈታ ዘንድ ምክክር ያስፈልጋታል ኢትዮጵያ የሚለው ሀሳብ ገዢ ሆኖ ሳለ ኮሚሽን እንዳይሆን እንዳይሆን ተደርጎ ተዋቀረና በጣም የሚያስገርማችሁ ግን አንቀጽ 9 ላይ ኮሚሽኑ ተግባርና ኃላፊነት የሚለው ላይ ነው። ይሄንን ዛሬ ፓርቲዎችም አተኩረው እንዲያዩት፣ ኢትዮጵያውያንም አተኩረው እንዲያዩት ነው ደግሜ ይህን ፕሮግራም ያነሳሁት እና ይህን ሀሳብ ማነሳው። አንቀጽ 9 ላይ ምን ይላል? የኮሚሽኑ ተግባራትና ኃላፊነቶች ይላል። 13 ጉዳዮች ተዘርዝረዋል። አብዛኞቹ የሚያጨቃጭቁ ላይሆኑ ይችላሉ። 10ኛው ግን እንደዚህ ይላል፣ ላንብብላችሁ። የሀገራዊ ምክክር ጉባኤ አጀንዳዎችን፣ የምክክሮችን ሂደት፣ በምክክሮቹ የተገኙ ምክረ ሀሳቦች እንዲሁም በተግባር ላይ ሊውሉ የሚችሉበትን ስልቶች የሚገልጽ ሰነድ በማዘጋጀት ለአስፈጻሚ አካሉ፣ ለሕዝብ ተወካዮች ምክር ቤት፣ ሌሎች ለሚመለከታቸው ለመንግስት አካላት ያቀርባል፣ ህዝብም ይፋ ያደርጋል ነው የሚለው። እንግዲህ ይሄ ኮሚሽን mission accomplished የሚለው ወይም ደግሞ አንድ የመጀመሪያ ዋናው ዋናው mission ተሳካ የሚለው ይህን ያደረገ እንደሆነ ነው ማለት ነው። እንግዲህ ተመልከቱ፣ አጀንዳ አሁን እየሰበሰብኩ ነው ነው የሚለው። አጀንዳዎችን ሰብስቧል። ከተወሰነ ጊዜ በኋላ የተወሰኑ የተመለመሉ ሰዎች ይመጣሉ፣ እንትን ያደርጋሉ፣ ኮንፈረንስ ያደርጋሉ። ከዛ በኋላ ምክረ ሀሳብ ያፈልቃሉ ማለት ነው። ያንን ምክረ ሀሳብ ይሄ ኮሚሽን ምንድን ነው የሚያደርገው? ሰነድ ይሰንዳል። አጀንዳዎቹ እነዚህ ነበሩ፣ የምክክር ሂደቱ ይህን ይመስል ነበረ፣ በምክክሩ ጊዜ የተገኙ ምክረ ሀሳቦች እነዚህ ናቸው ብሎ እነዛን ምክረ ሀሳቦች ዶሴ ወስዶ ለፓርላማው፣ ለአስፈጻሚው፣ ለህግ አውጪው፣ ለህግ አስፈጻሚው፣ ለመንግስት አካላት በአጠቃላይ ለሌሎችም የመንግስት አካላት ያስረክብና የመጀመሪያው ስራ አለቀ ማለት ነው። ከዛ በኋላ የድጋፍ ስራ ነው የሚሰራው። ከዛ በኋላ መንግስት ያንን ወደ ተግባር እንዲለውጥ ድጋፎችን ያደርጋል የሚል ነው አንቀጽ 11 ላይ የተቀመጠው። ይሄ ከባድ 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 ስህተት ነው። የኢትዮጵያን ምክክር የሚያበላሽ። ተመልከቱ፣ መነሻው እኮ ትልቁ ችግር እኮ የፖለቲካ ሰዎችና የሀሳብ አመንጪዎች ችግር ነው ነው የሚለው። ስለዚህ እነዚህ elite ተሰባስበው በተለይም ችግር ፈጣሪ የተባሉ፣ የፖለቲካ ልዩነታቸው ሰፊ ነው የተባሉ ሀሳብ አመንጮችና የፖለቲካ ሰዎች ተገናኝተው ሰፊ ምክር የሚያደርጉበት፣ ህብረተሰብ ደግሞ parallel በሌላ በኩል የሚገናኝበት እኮ ውይይት ነው መደረግ ያለበት እኮ። ያ ውይይት ማድረግም ብቻም አይደለም እኮ፣ ውይይት ተደርጎ ወደ ውሳኔ እኮ መሄድ መቻል አለበት። ነገር ግን ይህ ኮሚሽን አሁን በተግባር የሚያደርገውን እያያችሁ ነው ያላችሁት። ከታች ወደ ላይ ነው የምመጣው ነው የሚለው። እነዚህ የፖለቲካና የሀሳብ መሪዎች የሚባሉትን ጨርሶ ignore አድርጓቸዋል። የትኛውን የሀሳብ አመንጪ እንደሚያነጋግር አላቅም። እነዚህ አክቲቪስት ማለት ነው። የፖለቲካ ልሂቃኑም ሲሰባሰቡ አታዩም። እነሱን ሁሉ አግልሎ እታች ህብረተሰብ የሚወያዩለትን እየመረጥኩ ነው፣ ልክ የህብረተሰብ ቅራኔ ብቻ ያለ በምድሪቱ ላይ ያለ አስመስሎ እነዚህ የፖለቲካ ልሂቃን elite ignore ተደርገው ነው እየሮጠ ያለው ይሄ ኮሚሽን። እና በዚህ አካሄዱ የሚያመጣቸው ችግሮች በኋላ እንመጣበታለን። ግን አጠቃላይ ግን የሀገሪቱ ምክክር ለዚህ ኮሚሽን የተሰጠው ኃላፊነት ያየን እንደሆነ በጣም በሚያሳዝን ሁኔታ ወድቋል ማለት ነው፣ ወድቋል ማለት ነው። በመሰረቱ ምክክር dialogue የሚባለው ነገር ለመንግስት የምክረ ሀሳብ ማቅረብ ማለት አይደለም። በኢትዮጵያ ሁኔታ አይደለም። የሆነ ምክረ ሀሳብ ለመንግስት ማቅረብ አይደለም። Advisory commission አይደለም። ይሄ አሁን እኮ ስራው ሁሉ ልክ advisory commission ሆነ፣ እንደ advisory ነው ማለት ነው፣ እንደ አማካሪ ማለት ነው። የምክረ ሀሳብ ማቅረብ ለመንግስት፣ መንግስት ሆይ እነዚህ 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 ቢሻሻሉ ጥሩ ነው፣ ፓርላማ ሆይ፣ ህግ አውጪው ይሄ እነዚህ እነዚህ ጉዳዮች ብታወጣ ጥሩ ነው ተብሎ ምክር ነው ማቅረብ ማለት ነው። ይሄ በኢትዮጵያ ውስጥ የሚጠበቀው ስንጠብቀው የነበረው ምክክር ይህን አይመስልም። ይሄ አይደለም። በኢትዮጵያ ውስጥ የሚኖረው ምክክር በከፍተኛ እጅግ በከፍተኛ ጉዳዮች ላይ፣ እንደውም እኮ አጀንዳዎቹ እኮ መቀመጥ ነበረባቸው መቋቋሚያ አዋጁ ላይ፣ እጅግ ከፍተኛ በሆኑ ሀገራዊ ጉዳዮች ላይ ስምምነት የለም ነው የሚለው መግቢያው። እነዛ እጅግ ከፍተኛ የሆኑ ጉዳዮች እኮ የተወሰኑ ተጠቅሰው ተጨማሪ ካሉ ይግባ ማለት ይቻል ነበር። በኋላ በምክክሩ ጊዜ ሊገባ ይችላል። ግን እጅግ ከፍተኛ የሚባሉት እነዚህ ናቸው ብሎ ሊያስቀምጠው ይገባ ነበር አዋጁም ራሱ። ነገር ግን ዋናው ግን እጅግ ከፍተኛ ጉዳዮች ላይ መግባባት የለም ተብሎ እነዚህ ፖለቲከኞች እና ሀሳብ አመንጪዎች እንዲነጋገሩ፣ ተነጋግረው ደግሞ ውሳኔ አሳልፈው ያንን ያሳለፉትን ውሳኔ እንዲያስፈጽሙ የሚያስፈጽም ምክር ቤት እንዲያቋቁሙ ነው መሆን የነበረበት። ነገር ግን ሀገራዊ ምክክር ኮሚሽኑ የመጨረሻው እንግዲህ mission ወይም ደግሞ ተልእኮውን አጠናቀቀ የሚባለው አንድ ሁለት ሳምንት ኮንፈረንስ ሊሆን ይችላል። አዲስ አበባ ላይ የሆነ ቦታ ያደርጉና ተሰባስበው ምክረ ሀሳብ እንግዲህ ለጠቅላይ ሚኒስትሩ ጽሕፈት፣ ለጠቅላይ ሚኒስትሩ፣ ለካቢኔው ማለት ነው፣ ለፓርላማው፣ ለህግ አውጪው ወይም ደግሞ ለህግ ተርጓሚው፣ ለፍርድ ቤቱ፣ ለህግ ተርጓሚው ለነሱ አቅርበው በኢትዮጵያ ውስጥ ምክክር ተጠናቀቀ ሊሉን ነው ማለት ነው። ይሄ የሀገራችንን ችግር ይፈታል ወይ ነው? የበለጠ ሌሎች ችግሮችንም ሊያመጣ አይችልም ወይ ነው? ስለዚህ ይሄ በጣም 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 በኢትዮጵያ ውስጥ ያልተጠበቀ፣ እንደውም የበለጠ ግጭትን ሊያመጣ የሚችል አካሄድ ስለሆነ ነው ደግመን ያነሳነው ይሄን አጀንዳ ወገኖች ሆይ፣ እና ተወያዩበት፣ ሀይ ሊባል ስለሚገባው ነው። እንግዲህ ተመልከቱ የዚህን የኮሚሽኑን ኃላፊነት ችግሮች እንደው በሶስት አቅጣጫ እንመልከት። አንደኛው አሁን የነካካሁት የተልእኮና ዓላማ አለመመጣጠን ነው። ከፍተኛ ችግር አለ። እጅግ ከፍተኛ የሆነ አለመግባባት በልሂቁ ዘንድ አለ። ያንን መፍታት አለብን ይላል። በሌላ በኩል ግን መንግስት ከልሂቁ ወጥቶ የምክክር ሀሳብ ተቀባይ ወይም ደግሞ ተመካሪ ነው እንጂ፣ እነዚህ ደግሞ ፖለቲከኞች ደግሞ መካሪዎች ናቸው እንጂ በሆነ መንግስትም ራሱን እንደ አንድ አካል አይቶ፣ እንደ አንድ የምክክር አካል አይቶ እኩል ድምፅ ኖሮት ከሌላው ጋራ ተፎካክሮ በጋራ revise የምናደርገው የምንከልሰው መተሳሰሪያ መርሆ የለም ማለት ነው። ስለዚህ ይሄ የተልእኮና የዓላማ የሚጠበቀው ምክክር በኢትዮጵያ ውስጥ የሚጠበቀውና አሁን ያለው ስናየው ሚዛኑን በጣም የሳተ የተጓደለ ሆኖ እናየዋለን። ሁለተኛ የብልጽግና ሚና፣ ሶስተኛው ደግሞ ምክክርን ወደ አማካሪነት የመለወጡን ጉዳይ እንደው በተወሰነ ደረጃ እናንሳው ትንሽ ዘርዘር አድርገን። እንግዲህ ተልእኮ ምክክሩ የብልጽግናን ሚና፣ የተልእኮና የዓላማ አለመመጣጠኑን አነሳሁት። የብልጽግናን ሚና ያያችሁ እንደሆነ ተመልከቱ። በዚህ ምክክር ጊዜ ውስጥ፣ በዚህ ምክክር ሂደት ውስጥ እንግዲህ ብልጽግና ሁለት ሚና አለው ማለት ነው። አንደኛው አጀንዳ አቅራቢ ነው የሚሆነው ማለት ነው። አሁን ተመልከቱ፣ እንደ አንድ ተደራዳሪ በምድሪቱ ውስጥ እንዳለ እንደ ማንኛውም ፓርቲም ሊሆን ይችላል። እንግዲህ ለፖለቲካ ፓርቲዎች ደብዳቤ ሲደርስ ለሱም አጀንዳ ምንድን ነው ተብሎ ይደርሰዋል ማለት ነው። አጀንዳ አቅራቢ ነው ይሆናል ማለት ነው። በሌላ በኩል አጀንዳ ደግሞ በኋላ ተቀባይ ነው። እንግዲህ ለመንግስት ዞሮ ዞሮ የሚሰጠው ለካቢኔው ስለሆነ ማለት ነው። አጀንዳዎቹ እነዚህ ነበሩ የተነሱት አጀንዳ ተብሎ መጨረሻ ላይ አጀንዳ ተቀባይም ይሆናል ማለት ነው። ተመካካሪ ነው። ምክረ ሀሳብ ደግሞ ተቀባይ ነው። አብሮ ይመካከራል። መጨረሻ ላይ ደግሞ እነዚህ ተመካካሪዎች ያቀረቡትን ምክረ ሀሳብ ደግሞ መጨረሻ ላይ ደግሞ የሚቀበለው እሱ ነው። የምክክር ኮሚሽን ሿሚ ነው። ምክረ ሀሳቦችን ተግባራዊ አድራጊ ወይም ውሳኔ ሰጪ ደግሞ መጨረሻ ላይ ብልጽግና ነው ማለት ነው። እንግዲህ የሁሉ ሚና ነው ያለው በዚህ በምክክሩ ሂደት ውስጥ ማለት ነው። ሌሎቹ በጣም ቀጫጭን ሚና ነው ያላቸው። እንዳልኩት እንደው የሚሳተፉም ከሆነ እነዚህ የሚሳተፉ የፖለቲካ ኃይሎች ምክር ሀሳብ ማቅረብ ብቻ ነው። ከዛ ውጪ የውሳኔ አሰጣጥ ላይ ምንም ኃላፊነት የላቸውም ማለት ነው። ብልጽግና ግን፣ መንግስት ግን ዞሮ ዞሮ እነዚህ የመጡ ምክረ ሀሳቦች መጨረሻ ላይ ለሱ ጽህፈት ቤት ይደርሳሉ። መንግስት እየመረጠ የሚፈልገውን ተግባራዊ ያደርጋል፣ የማይፈልጋቸውን ሊጥላቸው ይችላል ማለት ነው። እና ይሄ በጣም አደገኛ አካሄድ ነው። አደገኛ አካሄድ ነው። ምክክር እንደዚህ አይደለም። ምክክር ማለት መንግስት ራሱ፣ ብልጽግና ራሱ ከሌሎች ተመካካሪ ኃይሎች ጋር እኩል ራሱን እኩል አድርጎ የሚያይበት መድረክ ከተፈጠረ እንጂ መጨረሻ ላይ የምክክር ሀሳብ አምጡልኝ እኔ አስፈጽመዋለሁኝ የሚል ከሆነ መጀመሪያውኑ አሸናፊ ሆኖ ፓርቲው፣ ስልጣን ላይ ያለው ፓርቲ አሸናፊ ሆኖ የተጀመረ ምክክር ነው ማለት ነው። ለዚህ ነው ውድቅ ነው ያልኳችሁ ቅድም። ውድቅ ነው መነሻው። እንደዚህ አይነት ምክክር የለም በሌላ ዓለም ላይ። ምክክር በኢትዮጵያ ውስጥ high level discussion ነው የተፈለገው። እንደውም elites bargain ነው። ምክንያቱም መነሻው ላይ፣ ማቋቋሚያ አዋጁ መነሻው ላይ እኮ እንደዛ ነው የሚለው። ደጋግሜ ያነሳሁት በልሂቃኑ መካከል፣ በሀሳብ አመንጮች መካከል እጅግ ከፍተኛ በሆኑ ሀገራዊ ጉዳዮች ላይ ስምምነት የለም ነው። ስምምነት ስለሌለ bargain ማድረግ መቻል አለባቸው፣ መወያየት መቻል አለባቸው። ያ ነው የሚጠበቀው ነገር። ነገር ግን ብልጽግና ልክ በምክክሩም ላይ ያለ መካሪም ነው፣ ተመካሪም ነው፣ ምክር አስፈጻሚም ራሱ ነው ማለት ነው። በዚህ ቁመናው፣ በዚህ ተክለሰውነት ነው ምክክር ውስጥ አለሁ የሚለው። ይሄ ሚዛኑን የሳተ ነው። መሆን ያለበት አማካሪው አካል ገለልተኛ ሆኖ መተከል ነው ያለበት መጀመሪያ ምክክር ኮሚሽን የሚባለው። ከዛ በኋላ elite bargain ማድረግ፣ ፖለቲከኛው፣ ሀሳብ አመንጪው እየተሰባስቦ በከፍተኛ ሀገራዊ ጉዳዮች ላይ ውይይት ማድረግ፣ ህብረተሰቡም ደግሞ በጎን parallel የሚወያይበትን መስመር መዘርጋት። ከዛ በኋላ ምንድነው መድረግ ያለበት? አንድ ታላቅ ምክር ቤት መወለድ መቻል አለበት መጨረሻ ላይ። ይሄ ምክክር ኮሚሽን እንደውም ሄዶ ሄዶ መጨረሻ ላይ አንድ ታላቅ ምክር ቤት፣ ታላቅ ጉባኤ መውለድ መቻል አለበት ነው። ያ ጉባኤ፣ ያ ምክር ቤት ምን ያደርጋል? መጨረሻ ላይ ራሱን ምክክሩን የተመረቱትን ሀሳቦች፣ የተግባባንባቸውን ሀሳቦች ወደ ህግ ለመትከል፣ ወደ ህገ መንግስት ማሻሻያ ውስጥ ለማስገባት የሚያስችል መዋቅር ይዘረጋል ማለት ነው። የህገ መንግስት አሻሻይ ኮሚሽን ሊባል ይችላል። እንደዛ አይነት ኮሚሽን ይወጣል። ሌሎች ደግሞ የአፈጻጸም ደረጃዎች ይወጣሉ። እንደዚህ ተደርጎ ነው ምክክሩ መጠናቀቅ ያለበት። ውሳኔ የሚሰጠው ራሱ መንግስት ሳይሆን ይሄ በምክክሩ ላይ የሚሳተፈው ጉባኤ፣ የመጨረሻው ጉባኤ ነው ይህንን ሊሰራ የሚችለው። በውሳኔው ላይ መሳተፍ መቻል አለበት። ፓርቲዎችም እነዚህ ሀሳብ አመንጪ የተባሉትም ችግር ፈጣሪ የተባሉትም ምክክር አድርገው መጨረሻ ላይ በተግባቡበትን ሀሳብ ተግባራዊ ማድረግ በጋራ ነው ያለባቸው እንጂ የዚህ የምክክሩ ዓላማ፣ የመጨረሻው ዓላማ ለብልጽግና ምክር ለማቀበል አይደለም፣ የምክር ደብዳቤ ለመስጠት አይደለም። ያማ ከሆነ እኮ በጣም ቀጠነ ቀጠነ። ይሄ ሁሉ ድግስ አያስፈልግም። እሱ ቀላል ነገር ነው። አማካሪ advisory እንትን መንግስት በራሱ መንገድ ሊፈጥር ይችላል። የህብረተሰብን ድምፅ መስማት ከፈለገ መንግስት questionnaires መበተን ይችላል። በተለያዩ ዘዴዎች የህብረተሰብን ፍላጎት፣ የህብረተሰብ አጀንዳዎች መሰብሰብ ይችላል። የምክክር ኮሚሽን የሚቋቋመው ግን ሁሉም እኩል ድምፅ ኖሯቸው ገዢው ፓርቲም ተቃዋሚ ፓርቲዎችም ሀሳብ ሰጪዎችም civic organizations ም ተሰባስበው እኩል ድምፅ ኖሯቸው የሀገሪቱን ዋና ዋና መተሳሰሪያዎች እኩል ከውስጥ ወደ ውጭ ከውጭ ወደ ውስጥ እያገላበጡ በደንብ አሽተው የኔ ብቻ የኔ ብቻ መደመጥ አለበት ሳይሆን ለሀገር የሚበጀውን መካከለኛውን መንገድ እየመረጡ ሀሳቦችን ካፈለቁ በኋላ ያንን ማስፈጸም አለባቸው፣ ማስፈጸም አለባቸው ህገ መንግስት እስኪሻሻል ድረስ፣ ተሻሽሎ አዲስ ምርጫ እስኪደረግ ድረስ። አንድ ይሄ ምክክር ኮሚሽን፣ አሁን ያለው ምክክር ኮሚሽን አንድ ሌላ ትልቅ ጉባኤ መውለድ ነበረበት። ግን ያ ሁኔታ የለም። የመጨረሻው የዚህ ኮሚሽን መጨረሻው መንግስትን መክሮ dissolve ማድረግ ነው። በህይወት እስካለበት ጊዜ ድረስ ደግሞ እነዛን ባለፈው የሰጠሁህን አጀንዳዎች እንዴት ነው ተግባራዊ እያረካቸው ነው እያለ መማፀን ነው የሚል ነው። እና ይሄ አደገኛ፣ በጣም አደገኛ አደገኛ አካሄድ ነው። ለዚህ ነው ዛሬ እንደገና ይህንን ጉዳይ እንድናነሳውም የፈለግንበት ምክንያት። የምክክር ኮሚሽኑ በጣም የተጣደፈ ነው፣ እየሮጠ ነው። በአንድ በኩል ያነሳነው ነገር ነው። ተመልከቱ ወገኖቼ፣ በኢትዮጵያ ውስጥ እነዚህ ፖለቲከኞችና የሀሳብ መሪዎች ከፍተኛ ልዩነት አላቸው። እነሱ ተሰብስበው መነጋገር አለባቸው ይባላል። እነሱን እንደውም ይጠላል ምክክር ኮሚሽኑ። እነዚህ የተለያየ ሀሳብ ያላቸውን ሰዎች ለእነሱ መድረክ ይኸው ሁለት ስንት ዓመቱ አልተዘጋጀም ጨርሶ። ከታች ነው አጀንዳ የምናመጣው። ታች ህብረተሰቡ እኮ አይደለም የተጋጨው። እዚህ እኮ የተጋጩት እኮ የሀሳብ አመንጮች ናቸው ይላል እኮ ማቋቋሚያ አዋጁ ላይ። ሀሳብ አመንጮቹ ፖለቲከኞቹ ናቸው የተጋጩት ነው የሚለው እኮ። ዋናው ችግር እነሱ ጋር ነው እና ዋናው የመፍትሄ አካልም እነሱ ናቸው ማለት ነው። ስለዚህ የእነሱን ቁጭ አድርጎ አነጋግሮ ጉባኤ መውለድ ነበረበት። አንድ ትልቅ ጉባኤ፣ ያ ትልቅ ጉባኤ ነው እንግዲህ ወደ አፈጻጸም መሄድ ያለበት። እነዛን የምክክር ውጤቶች ተግባራዊ የሚያደርገውም ራሱ ነው፣ ከመንግስት መዋቅር ውጭ ሆኖ። ያ መዋቅር በአዋጁ ውስጥ የለም፣ አትመለከቱም በማቋቋሚያ አዋጁ ላይ። ስለዚህ ስለ መጨረሻ ላይ ስለሚፈጠር ጉባኤ የተቀመጠ ምንም አይነት ሀሳብ የለም። ይሄ ኮሚሽን የሚያልቀው፣ የኢትዮጵያ ምክክር የሚያበቃለት ለመንግስት ምክር በማቀበል ብቻ ነው። አይደለም። የኢትዮጵያ ምክክር፣ የሚጠበቀው ምክክር፣ ሀቀኛው ምክክር ለመንግስት ለብልጽግና ምክር ማቀበል አይደለም፣ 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 እሱ አይደለም። አሁን ብልጽግናም ቁጭ ብሎ እንደ አንድ ፓርቲ ራሱ፣ ሌሎች ፓርቲዎችም ቁጭ ብለው፣ ፓርቲዎች ብቻም የውይይቱ የፓርቲዎች ብቻም አይደለም፣ የሀሳብ አመንጮችም እንደዛው፣ civic organizations ም እንደዛው ቁጭ ብለው ትልቅ ምክር ቤት ተቋቁሞ ከዛ ምክር ቤት ውስጥ ደግሞ የህገ መንግስት አርቃቂ ማን ነው የሚያሻሽል እንበለው ወይም revise የሚያደርግ ነው። የኢትዮጵያ ህገ መንግስት revision commission ነገር ተቋቁሞ ያ ኮሚሽን በዛ በምክር ሀሳቦቹ አማካኝነት ህገ መንግስቱን እንደገና በደንብ ወልውሎ ሰርቶ በደንብ አቅርቦ ያ ህገ መንግስት ቀርቦ ከጸደቀ በኋላ እና ህብረተሰብ ተወያይቶበት ከጸደቀ በኋላ ነው ወደ ምርጫ መግባት ያለብን እንጂ ብልጽግና የምክክሩን ሊያስፈጽም አይችልም። አሁን ትልቁ ችግራችን እኮ ባለፈው ትንሽ ጠቆም አድርገናል። የኢትዮጵያ ትልቅ ችግር እኮ extra judiciary የሆነ መፍትሄ የሚያስፈልግበት ምዕራፍ ላይ ነው ያለነው ነው። መንግስት ችግሩን ሊፈታ አይችልም። ኢትዮጵያ ውስጥ ሊፈታው አይችልም። ከዚህ የተነሳ በምክክር ችግሮችን መፍታት አለብን ስንል እንደው እንደገና መልሰን ያንን ውሃ ቢወቅጡት እምቦጭ እንደሚባለው ችግሮቻችንን መልሰን ለመንግስት በመንገር የሚመጣ ነገር የለም። ስለዚህ የምክክሩ ኮሚሽኑ በተለይ አንቀጽ 9 ላይ ቁጥር 10 ላይ የተቀመጠው የምክክር ኮሚሽኑ ኃላፊነት ይሄን ነው የሚመስለው እና ይሄ ደግሞ በሀገሪቱ ውስጥ ችግር ሊፈታ አይችልም። ስለዚህ ፓርቲዎች ይህንን ምክክር ሂደት አምነው መሳተፍ የለባቸውም ማለት እኮ ነው። ብልጽግና ለመምከር እኮ አይደለም ፓርቲዎች እኮ ምክክር ውስጥ መግባት ያለባቸው። ለመምከርማ የሚመክረው ይምከረው፣ ተመክሮም አልሰማም። ምክር ጉዳይ አይደለም፣ ምክር ሀሳብ ማቀበል አይደለም። አዲስ የተሻለ ሀሳብ develop ለማድረግና አብሮ ለመፈጸም ተግባራዊ ለማድረግ ነው የኢትዮጵያ ምክክር። ስለዚህ ከዚህ አንጻር እንደዚህ አይነት የተሰነካከለ የምክክር ሂደት ውስጥ ፓርቲዎች ራሳቸውን ማቆየት የለባቸውም፣ resign ማድረግ አለባቸው። ህብረተሰቡም እንደዚህ አይነት አካሄድ ትክክል አይደለም። እኛ የመንግስት advisory commission አይደለም የፈለግነው። አሁን የራሱ አማካሪማ አለው መንግስት፣ የሚያማክሩት አሉ። ሌላ ኮሚሽን ለምን ያቋቁማል? ማማከር ሳይሆን ተወያይተን ያን የተወያየንበትን ሀሳብ ተግባራዊ የምናደርግበትን ጉባኤ ነው ኢትዮጵያ እየጠበቀች ያለች፣ ታላቅ ጉባኤ ማለት ነው። ስለዚህ ይሄ ነው። ግን አንድ አሁን የሚያሳስበን ነገርና በዚህ በተለይ ምክክር ኮሚሽኑን ደግመን ደጋግመን እየተቸን ያለ ነው scenarios ስላሉ ነው። እነዛን ላንሳላችሁ። ዝም ብለን ብናየው አሁን ያለውን ሂደት ማለት ነው። Elite ኡን ignore አድርጎታል። ሀሳብ አመንጭውን ሁሉ ትቶታል። እነሱ ናቸው ተጣሉት፣ እነሱን አስታርቅ የተባለ ኮሚሽን እነሱን አይደለም፣ እኔ ታች ዝም ብዬ ህብረተሰቡ ጋራ እያነጋገርኩ ነው ያለሁት የሚል ነው። እና ዝም ብንለው ምንድን ነው የሚሆነው ያልን እንደሆነ አንደኛው scenario፣ አንደኛው ሊሆን የሚችለው ነገር በጸጥታ መሞት ነው። Quietly ሊሞት ይችላል። ይሄ ጠበብ ያለ እድል ቢሆንም ምን ማለት ነው እንግዲህ ይሄ ኮሚሽን እየተጣደፈ ነው ያለው። የተወሰኑ ሰዎችን እንግዲህ ተመርጠዋል ብሎ ጉባኤ ሊያዘጋጅ ይችላል፣ ወይም ስብሰባ ሊያዘጋጅ ይችላል። ከዛ ስብሰባ ላይ የመፍትሄ ሀሳብ ወይም ደግሞ ምክረ ሀሳብ ያለውን ይሰበስብና ልክ በዚህ አንቀጽ 10 ላይ በተቀመጠው መሰረት ዶሴ ያዘጋጃል፣ ሪፖርት ያዘጋጅና ለተወካዮች ምክር ቤት፣ ለስራ አስፈጻሚው፣ ለሌሎች የሚመለከታቸው የመንግስት አካላት ያቀርባል። ለህዝቡም ይፋ ያደርግና ቁጭ ይላል። ከዛ በኋላ መንግስት ይህንን freeze ካደረገው ወይም ጸጥ ካለው ሊሞት ይችላል ያልኳቸው ያን ጊዜ ነው። እንግዲህ quietly ብዙ ችግር ሳይፈጠር እንደዚሁ ዝም ብሎ ምክክር ኮሚሽኑ ልክ እንደ ማንነት ምናምን በአንድ በኩል እንደ ማንነትና አስተዳደር ኮሚሽን ጸጥ ብሎ የመጥፋት እድል ሊኖር ይችላል። ይሄ የመንግስት ወደ ሌላ ተጨማሪ እርምጃዎች የማይገባ ከሆነ ነው። ይሄ ጥሩ ነው ባይ ነኝ፣ ይሻላል፣ ይሄኛው ይሻላል ባይ ነኝ። ሁለተኛው scenario ግጭት ሊጨምር ይችላል። አንደኛው እንዴት ይጨምራል ያልን እንደሆነ አጀንዳዎች ቀርበው እንግዲህ አሁን ያለው ሩጫ የተወሰኑ መንግስትን የሚደግፉ ሰዎች እየተሰበሰቡ ነው ያሉት። እነዚህ ሰዎች እንግዲህ የሆነ ኮንፈረንስ ሊጀምሩ ይችላሉ መጨረሻ ላይ። ይሄ ኮንፈረንስ ሲጀመርና አጀንዳዎች ግልጽ ሆነው ውይይት ሲጀምሩ ያ አጀንዳ በዛ አዳራሽ ውስጥ ብቻ አይቀርም። ያ አጀንዳ ወደ ህብረተሰቡ ሊወርድ ይችላል እና ህብረተሰቡ እንደገና ውይይት ሊያደርገው ይችላል። በየሻይ ቤቱ፣ ዩኒቨርሲቲ ውስጥ፣ በየካምፓሱ፣ በየህዝብ አደባባዩ አካባቢ የሚሰበሰቡ ወጣቶች፣ ሚዲያው ይወያይበታል። እና የአዲስ አበባን ጉዳይ ለምሳሌ አሁን በቅርቡ የተነሳውን እንኳን አይታችኋል። የአዲስ አበባ ጉዳይ፣ የፌዴራሊዝም ጉዳይ፣ የባንዲራ ጉዳይ፣ መዝሙር ጉዳይ ወዘተርፈ ተነስተው ወደ ህብረተሰቡ ሲወርዱ አሁን ሁኔታዎች ባልረጉበት ሁኔታ ይህ አጀንዳ እንደ አዲስ ሲራገብ ግጭቶችን ሊያመጣ ይችላል። ግጭቶችን ሊያመጣ ይችላል። የሰከነ ጊዜ ስላልሆነ፣ ጊዜው እሳት ስለሆነ፣ የጦርነት ጊዜም ስለሆነ አንዱ scenario ይሄ ነው። ግጭቶችን ሊጭር ይችላል። ሁለተኛውም መንግስት ምክረ ሀሳቦችን ተግባራዊ ያደርጋለሁ ሲል ግጭት ሊጨምር ይችላል። ይሄ ደግሞ እንግዲህ ይሄ በአጀንዳው በ process አንደኛው በ process ኡ ጊዜ ነው። ሁለተኛው መንግስት ደግሞ እነዚህን ምክረ ሀሳቦች ሰጥታችሁኛል፣ የሚፈልገውን ምክረ ሀሳብ ነው አሁን የሚያገኘው። ምክንያቱም አብዛኛዎቹ ለውይይት ይቀርባሉ የተባሉ ሰዎች በአብዛኛው በብልጽግና እየተመለመሉ ያሉ ሰዎች እንደሆነ ሰምተናል። ስለዚህ እነዚህ ሰዎች መክረውኛል፣ ምክረ ሀሳብ ምክክር ኮሚሽኑ ሰጥቶኛል ብሎ አንዳንድ እርምጃዎችን ለመውሰድ ሲነሳ ግጭት ሊመጣ ይችላል። ለምሳሌ አዲስ አበባን ጉዳይ ተነስቶ አብዛኛው ሰው አዲስ አበባ በኦሮሚያ ክልል ውስጥ እንድትተዳደር ይፈልጋል። ስለዚህ ያንን ህገ መንግስት ማሻሻያ አደርጋለሁ ቢል፣ መሬት ጉዳይን ቢነካካ፣ የፌዴራል ስርዓቱን ቢነካካ ወዘተርፈ እነዚህ ግጭት ሊያመጡ ይችላሉ። በሀገሪቱ ውስጥ ግጭት ሊጨምሩ ይችላሉ። ሌላው አንዱ scenario ይሄ ነው። ሶስተኛው armed forces ወይም ደግሞ እነዚህ የታጠቁ ኃይሎች አጀንዳውን ሊቀሙት ይችላሉ። ይሄኛው ሌላው scenario ነው። ምን ማለት ነው? እንግዲህ አጀንዳው በቴሌቪዥንም የሚተላለፍ ይመስለኛል። እነዚህ የተመረጡ ሰዎች የተባሉት ውይይት ማድረግ ሲጀምሩ አገሪቱ በትጥቅ ትግል ውስጥ ነው ያለችው። እነዚህ የታጠቁ ኃይሎች አጀንዳውን ቀምተው እንደሚመቻቸው አድርገው ማታገያ ሊያደርጉት ይችላሉ። እና ይሄ አንደኛው scenario ነው። የበለጠ ከባድ ግጭት ሊያመጣ ይችላል። አዲስ አበባ አጀንዳው ሊቀማ፣ የአዲስ አበባ አጀንዳ ሊቀማ ይችላል፣ ሊጣመም ይችላል። በህብረተሰብ ውስጥ ቅራኔ ሊያመጣ ይችላል። የበለጠ እሳት ላይ ቤንዚን የመጨመር ያህል ሊሆን ይችላል። እና ከዚህ የተነሳ አንዱ መጥፎ ሊሆን የሚችለው scenario ይሄ ነው። እንግዲህ ሩጫው የዚህ ምክክር ኮሚሽን ሩጫ ይሄን ሊያመጣ ይችላል። አራተኛው ህዝባዊ አመፅን ሊያፈነዳ ይችላል። ሞያሌ ሊያስነሳ ይችላል። ሀረር ይህንን ችግር ሊያመጣ ይችላል። አዲስ አበባ ሊያመጣ ይችላል። አጠቃላይ በአንዳንድ organizing principle ኦች ላይ የሚደረገው ውይይት ያልረጋ ሀገር ስለሆነ በተለይም ደግሞ ውይይቱ inclusive ስላልሆነ፣ ብዙዎችን ስላንጠባጠባቸው፣ ችግር ፈጣሪ የተባሉት የፖለቲካ ሰዎችና የሀሳብ አመንጮች የተባሉ ናቸው። እነሱ መነጋገር አለባቸው ነው የሚለው አዋጁ መነሻው። እነሱ የሉም፣ ተትተዋል። ስለዚህ ኮሚሽኑ የፈለገውን ሰው አወያይቶ ወይ ውይይት ሲጀምር ወይም ደግሞ የውይይቱ መጨረሻ ላይ ህዝባዊ አመጾች ሊፈነዱ ይችላሉ። ይሄ ማህበረሰብ ቅራኔም ሊያመጣ ይችላል። አምስተኛው የመንግስት ቅቡልነት ነው። እንግዲህ አንዱ ሊያመጣ ይችላል ተብሎ የሚባለው የመንግስት ቅቡልነት ሲባል እንግዲህ እስካሁንም ቢሆን በመንግስትና በህዝብ መካከል እንደው መቀራረብን ሊያመጣ ይችል እንደሆነ በሚል ነበረ። ነገር ግን አሁን ባለው ሁኔታ ተመልከቱ። ትግራይ በዚህ በኮሚሽን ውስጥ የለችም። ቤንሻንጉል አስቸኳይ ጊዜ አዋጅ ላይ ነው ያለው። አንድ ህዝብ በአስቸኳይ ጊዜ አዋጅ ጥላ ስር ሆኖ ምክክር ሲያደርግ እስቲ ተመልከቱት። አማራ ክልል ጦርነት ላይ ነው ያለው። ኦሮሞ ጦርነት ላይ ነው ያለው። ይህ ሁሉ በሆነበት ይሄ ምክክር ኮሚሽን ውይይት እያደረግኩ ነው ሲል ኢትዮጵያውያን በአጠቃላይ ከ central government ጋር፣ ከማዕከላዊ መንግስት ጋር የሚኖራቸው እንትን የበለጠ እየተራራቀ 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 ነው የሚሄደው። ስለዚህ ከመንግስትን የበለጠ እያቀለለው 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 ከመሄድ ውጪ ሊያመጣ የሚችል፣ በመንግስትና በህዝብ መካከል ምንም አይነት መቀራረብን ሊያመጣ የሚችል ነገር የለውም ማለት ነው። ስለዚህ scenario ዎቹ ስናይ ወይም ደግሞ ይሁንታዎች ሊሆኑ ይችላሉ የሚሉትን ስንገምት ብዙ ግጭቶችን ሊያመጣ የሚችል አካሄድ እንደሆነ እንመለከታለን ማለት ነው። መነሻው ከ process ኡ ለዚህ ነው። Process ኡ ሂደቱ ራሱ የተዛባ ስለነበረ፣ ኮሚሽኑ ሲተከል ገለልተኛ ስላልነበረ፣ አተካከሉ ትክክል ስላልሆነ፣ በኋላ ደግሞ ከተቋቋመም በኋላ ደግሞ የተሰጠው ኃላፊነት የሀገሪቱን ምክክር ወደ ተግባር የሚለውጥበት ምንም ማሽነሪ ሳይኖረው፣ ጉባኤም ሳይወልድ ዝም ብሎ የሀገራዊ ምክክር አጀንዳዎች እነዚህ ናቸው። በአጀንዳዎቹ ላይ ህብረተሰቡም ተወያይቷል በሰፊው። መንግስትን ሆይ ይሄንን መክረውሃል እና እነዚህን በህግ ትከል፣ በህግ ትከላቸው፣ አሻሽላቸው ብሎ የሚሄድ ነው ማለት ነው። እና ይሄ በእውነት በኢትዮጵያ ሁኔታ ኢትዮጵያ ካላት ወፍራም ጥያቄዎች አንጻር፣ ወፍራም የድርድር ጥያቄዎች አንጻር የማይታሰብ፣ የበለጠ የምክክር ሂደቶቻችንን የሚያደናቅፍ ሆኖ ነው የሚታየው። እና ለዚህ ነው ሀይ መባል አለበት፣ መቆም አለበት። አሁን ቅድም ያልኳችሁ የመጀመሪያዋ scenario ምንድነው? ዝም ብሎ quietly መሞት፣ መጥፋት ወይም ደግሞ ጸጥ ማለት፣ እሱ በጣም በጣም አነስተኛ percent ነው ያለው። በሰፊው የሚታየው አሁን ካለው ሂደት ስንመለከት ብዙ ግጭቶችን ሊያመጣ የሚችል ሆኖ ነው የምናየው። ቅድም ያነሳኋቸው scenario፣ የዘረዘርኩላችሁ scenario happen ሊያደርጉ ይችላሉ። ኢትዮጵያ ውስጥ ግጭት ሊመጣ ሊጨምር ይችላል። ይሄ ሂደት፣ አሁን ያለው ሂደት የተሰነካከለ፣ process ኡ የተበላሸ ስለሆነ ማለት ነው። ስለዚህ አሁን እኛ እንግዲህ ምክክር ኮሚሽኑን ስንቃወም ምክክርን አይደለም እየታገልን ያለ ነው። ሀቀኛ ምክክር ይምጣ ነው ትግሉ። ኢትዮጵያ ለሀቀኛ ምክክር ነው መዘጋጀት ያለባት። ያ ደግሞ የሚሆነው process ኡን ጠብቀን፣ ገለልተኛ የሆነ አመካካሪ መርጠን፣ አጀንዳዎች መርጠን፣ የተጋጩ ኃይሎች የሚገናኙበትን ሁኔታ ፈጥረን፣ ከዛ በፊት ግን hostilities፣ እነዚህ ግጭቶች መቆም መቻል አለባቸው። አንድ ሀገር በላዩ ላይ ጥይት እየዘነበ እየተመካከርኩ ነው፣ የተወሰኑ ሰዎችን ይዞ አጀንዳ ይዘን እየተመካከርን ሊል አይችልም። እንዴ በተለይ በተለይ ይሄኛው በጣም አስገራሚ ነገር እኮ ነው። በጣም በጦርነት መካከል ምክክር እያደረግኩ ነው አይባልም። Step ኦች አሉት። መጀመሪያ ceasefire የሚባል ነገር አለ። ጠመንጃ መውረድ መቻል አለበት፣ መስከን አለበት ህብረተሰቡ። በተለይ በኢትዮጵያ ሁኔታ የምንመካከረው ስለ ፌዴራሊዝም ነው። የምንመካከረው ስለ ቅርጸ መንግስት ነው። የምንመካከረው ህገ መንግስት እንዴት እናሻሽል በሚለው ሀሳብ ላይ ነው። ይሄ ደግሞ ከፍተኛ እውቀት ይጠይቃል። ይሄ ከፍተኛ መረጋጋት፣ ሰላም ይጠይቃል። ልብ ለልብ መገናኘትን ይጠይቃል። መጀመሪያ መሰራት ያለባቸው ስራዎች መዓት ናቸው። ከጠመንጃ ማውረድ፣ ከሰላም መምጣት ውጪ ሌሎች መሰራት ያለባቸው ከስነ ልቦና ጋር የተያያዙ ስራዎች መኖር አለባቸው።
ያ ከተሰራ በኋላ ነው እንግዲህ አዳራሽ ተከፍቶ inclusive የሆነ ድርድር ተደርጎ ችግሮቻችንን መፍታት የምንችለው። እና ይህንን ለዚህ ነው ምክክሩን የምንቃወመው ማለቴ ነው። አሁንም መንግስት ለስልጣን ማስረዘሚያው እየተጠቀመበት ስለሆነ ይህንን ሀይ ማለት አለብን፣ መቃወም አለብን የሚል ነው። እንግዲህ ምን እናድርግ መጨረሻ ላይ ያልን እንደሆነ እኔ በመጀመሪያ ደረጃ ልቦናችንን እንጠብቅ ኢትዮጵያውያን የሚል መልእክት አለኝ። ምን ማለት ነው? አገራዊ ምክክር በውስጣችን እንዳይቆሽሽብን መጠንቀቅ አለብን። አገራዊ ምክክር ሁልጊዜም ቅዱስ ሀሳብ ነው። ኢትዮጵያ የምትጠብቀው የምንናፍቀው አንዱ ትልቁ ነገር inclusive የሆነ dialogue ነው። ስለዚህ ይሄንን ቅዱስ ነገር በውስጣችን እንዳያረክሱብን እነዚህ ሰዎች ውስጣችን እንዳይቆሽሽ ኢትዮጵያውያን ሁሉ መጠበቅ መቻል አለብን። ምክክር ኮሚሽኑን process ኡን ነው የምንታገለው እንጂ ኢትዮጵያ ሁል ጊዜም ቢሆን ምክክር ያስፈልጋታል፣ ሀቀኛ የሆነ dialogue ያስፈልጋታል። እና ይሄንን ልቦናችንን መጠበቅ ያለብን ይመስለኛል። አንዱ ትልቁ ነገር ለእኔ ለራሴ የምማረው ይሄንን ነው። ሁለተኛው እንግዲህ ይህንን ኮሚሽን ማስቆም መቻል አለብን። በዚህ ሁኔታ መንዳት አትችልም ብለን ታኮ የማድረግ ነገር የማስቆም ነገር ይጠበቅብናል። Campaign ማድረግ አለብን። እንዳልኳችሁ እኮ የመጨረሻዬ እኮ ስራዬ የሚለው እኮ አንቀጽ 10 ላይ የተቀመጠው እኮ መካሪ እኮ ነው። መንግስት ለመንግስት ምክረ ሀሳብ ማቅረብ ነው። በቃ ምክረ ሀሳብ ማቅረብ ነው። ጸሐፊዎች እኮ ጽፈዋል፣ ምክረ ሀሳብ እኮ አቅርበዋል። ከዚህ በፊት እኮ ብዙ ሰው ተመካክሮ እኮ ምክረ ሀሳብ ቀርቧል። እሱ መቼ ሆነ ችግራችን? እሱ አይደለም ችግራችን። አላማችን የነበረው እኮ መንግስትም ራሱን እንደ አንድ stakeholder ብቻ ብቻ እንደ አጀንዳ ተቀባይ፣ አጀንዳ ሰጪ፣ መጨረሻ ላይ ውሳኔ ሰጪ ሳይሆን እኩል ተሳታፊ እንደሌላው እኩል ፓርቲ ሆኖ መጥቶ ህገ መንግስት revise የምናደርግበት process ውስጥ የምንገባ ከሆነ ያ ነው ምክክር፣ ሀቀኛ ምክክር። ስለዚህ ይሄ ስላልሆነ ይሄ ምክክር ኮሚሽን እንዲያቆም ከፍተኛ ግፊት ማድረግ ያለብን ይመስለኛል። ለዓለም አቀፉ ማህበረሰብ ማጋለጥ ነው ያለብን። Process ኡ ትክክል አይደለም እና መቆም አለበት ብለን መታገል መቻል ያለብን፣ ግጭት ሊያመጣ ስለሚችል ቅድም ያልኳችሁ። ሶስተኛው በኢትዮጵያ ውስጥ የሽግግር ጊዜ እንዲፈጠር ወገኖች መታገል መቻል አለብን። በዛ የሽግግር ጊዜ ውስጥ የምክክርና የሽግግር ፍትህ ጉዳይ አብረው ጎን ለጎን ሆነው እየተሳለጡ መስራት አለባቸው። የሽግግር ፍትህ ህዝባችን ማግኘት መቻል አለበት። ሁለተኛ እንደገና ደግሞ ሀቀኛ የሆነ ሽግግር ውስጥ ምክክር ውስጥ መግባት አለብን። ያ ደግሞ ጊዜ ልንገዛለት ይገባል። ሩጫም ሁሉ እንዲህ 2 ሳምንትም የ5 ሳምንትም አይመስለኝም። በእውነት ቁጭ ብሎ ረጅም ጊዜ ውይይት ይጠይቀናል። ብዙ የተራራቁ ልቦች ስላሉ፣ የተራራቁ አመለካከቶች ስላሉ እንዴት አድርገን ነው መተሳሰሪያ መርሆቻችንን መካከለኛ የምናደርጋቸው የሚለው ላይ ሰፊ ጊዜ ይጠይቃል። በሽግግሩ ጊዜ ማለቴ ነው። እንግዲህ በአጠቃላይ ምክክር አሁን ኢትዮጵያ ውስጥ እርሳው እንታረቅ የሚል አይደለም። ቀጥተኛ ዓላማው ይሄ አይደለም ምክክር በኢትዮጵያ ሁኔታ። ለዚህ ነው የምክክር በኢትዮጵያ ውስጥ ደጋፊ ተቋማት ያስፈልጉታል የምንለው። ብዙ ችግር ስላለ ኢትዮጵያ ውስጥ የሀሳብ ልዩነት ብቻ ሳይሆን ሌሎች ግጭቶችም ስለተፈጠሩ እርቅ ያስፈልጋል በኢትዮጵያ ውስጥ ከምክክር ውጭ። ስለዚህ ስለ እርቅ የሚሰራ አካል ያስፈልገናል። ድርድር የሚሰራ አካል ያስፈልገናል። የ transitional justice ቅድም ያልነው የሚመለከት አካል ያስፈልገናል። ስለዚህ የተለያዩ ተቋማት ደጋፊ ሆነው ከምክክሩ ጋር አብረው መቆም መቻል አለባቸው በሽግግሩ ጊዜ። እንደዛ ሲሆን ነው ውጤታማ ሊሆን የምንችለው። በመጨረሻም እንደው ማለት የምችለው እንግዲህ ሁላችንም እንተባበር ነው ወገኖች፣ ሁላችንም እንተባበር። የትብብር ጊዜ መሆን መቻል አለበት። የዚህ ፕሮግራም ዋና ዓላማ ህብረታችን እየተረሳ ነው እና ህብረታችንን አጥብቀን እንያዝ ነው። ልክ ማንነቶቻችን በጣም አስፈላጊ እንደሆኑ ህብረታችንም በጣም አስፈላጊ ነው። እኩል አስፈላጊ ነው። እኩል አስፈላጊ ነው። ህብረታችን ከፈረሰ፣ ህብረታችን ከተጎዳ ሌሎች ማንነቶቻችን በሙሉ ጤና አያገኙም። የብሔር ማንነታችን፣ የሃይማኖት ማንነታችን፣ የዜግነት ማንነታችን የምንላቸው በሙሉ በሙሉ ጤና ያጣሉ፣ ይበጠበጣሉ። ስለዚህ ይሄ ህብረታችን ጉዳይ ህብረት ይጠይቃል። የህብረታችን ጉዳይ አንድ ሰው የሚሰራው አይደለም። አንድ አካል የሚሰራው፣ አንድ ብሔር የሚጨነቅበት ብቻ መሆን የለብንም። ሁላችንም እጅ ለእጅ ተያይዘን የሽግግር ጊዜ ለማምጣት መስራት መቻል አለብን። የሚታገሉ ኃይሎች ሁሉ በፍጥነት እጆቻቸውን ወደ ጎን መዘርጋት ይኖርባቸዋል። ያንን ካደረግንና የሽግግር ጊዜ በኢትዮጵያ ውስጥ ካመጣን የወጣለት በደንብ የተጠና ሳይንሳዊ ሂደቱን የጠበቀ ችግር ፈቺ የሆነ ምክክር አድርገን የኢትዮጵያን መዋቅራዊ ችግሮች በመፍታት ወደፊት መራመድ እንችላለን የሚል እምነት ነው ያለኝ። በዚህ ጉዳይ ላይ አሁንም ውይይታችን ይቀጥል። ይህን የምክክር ኮሚሽን የምትመክሩ ሰዎች ካላችሁ፣ በተለይ በአካል የምታውቋቸው ካላችሁ የምክክር ኮሚሽን ውስጥ ያሉ ሰዎችንም እንደው በተናጠል መምከር ያስፈልጋል፣ ግጭት እንዳያመጡብን። አንዳንድ ሀገሮች ብዙ ጊዜ አንስተናል፣ ከወንድሜ መሳይም ጋር ስንወያይ አንስተናል። አንዳንድ ሀገሮች ምክክሩ ተጀምሮ ሌላ ግጭት አምጥቷል። ለኢትዮጵያ ግን የተለየ ነው። አሁን ያለው አካሄድ በጣም ብዙ ግጭት ሊያመጣ የሚችል አካሄድ ነው እየሄዱ ያሉትና ረፉ ባካችሁ የሚላቸው ሰው መካሪ ሰው ያስፈልጋቸዋል። የመንግስት መጠቀሚያ መሆን የለባቸውም ለማለት ነው። ስለነበረን ጊዜ እጅግ በጣም አመሰግናለሁኝ። በሌላ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። መልካም ጊዜ።